ሰላም ጤናና ፍቅር ይስጥልኝ ውድ የ Wisdom Lecture and Motivation ቤተሰቦች ተከታታዮች፣ እንደምን አላችሁ? ማናየ ነኝ። Wisdom Lecture and Motivation የተለያዩ የ lecture ስራዎችን በተለያየ ኮርስ ውስጥ እንዲሁም ደግሞ training ኦችን ይሰጣል። የማነቃቂያ ንግግሮች እንዲደረጉ facilitate ያደርጋል። የ Wisdom ቤተሰብ ስለሆናችሁ እጅግ በጣም እናመሰግናለን። ሌሎችም እንዲሆኑ ምከሩ። ብዙ እናተርፋለን። አብረን ስንመካከር፣ አብረን ስንነጋገር ለማህበረሰባችን በተገቢ መንገድ ግልጋሎትን እንድንሰጥ የሚያግዝ ሁኔታ ውስጥ እንሆናለን። ዛሬ ይዤላችሁ የቀረብኩት ስለ phobia ምንነት፣ መንስኤዎች፣ የ phobia አይነቶችን እና መፍትሄዎች ምንድን ናቸው የሚለውን እንድንነጋገር ነው። Phobia የሚለውን ቃል በአንድም በሌላ መንገድ እንጠቀመዋለን። Phobia ምንድን ነው ሲባል phobia ኢ አመክንዮታዊ ፍርሃት ነው። ይህ አመክንዮታዊ የሚያስብለው መንስኤ አልባ ስለሆነ ሳይሆን ፍርሃቱ ከተከሰተ በኋላ ወይም ፍርሃት ካዳበርን ከመጣ በኋላ፣ ያ ስሜት ውስጣችን ካለ በኋላ በዛ ዙሪያ ላይ ያሉ ነገሮችን በሙሉ associate እያደረግን ስጋት የማይፈጥረው ነገር ሁሉ ስጋት እንዲፈጥርብን የሚያደርግ አይነት ነገር ውስጥ እንድንሆን ስለሚያደርገን ነው ኢ አመክንዮታዊ ፍርሃት የምንለው ማለት ነው phobia። እና በተለያየ መንገድ ሲብራራ እናስተውላለን። ሙርታግ በጽሁፎቹ ውስጥ phobia የሚከተሉትን አይነት ስሜቶች እንዲኖሩን ሊያደርግ ይችላል። የመታፈን አይነት ስሜት፣ ምቾት የመንሳት፣ በተለይ phobia ው ያለን ቁስ ወይም ልዩ ነገር በምናይ ጊዜ ሊመጡ የሚችሉ ምቾት የማጣት፣ ለመሸሽ ሙከራ ማድረግ፣ ለመሸሽ እና ለማሸሽ ቶሎ ቶሎ እና ከላይ ከላይ መተንፈስ፣ የድብርትና ድባቴ አይነት ስሜት፣ ራስን ከሁኔታዎች ለማራቅ ለማሻሽ ጥረት ማድረግ፣ ብቸኝነትን መምረጥ፣ ድንጋጤ ውስጥ ሆኖ በፍጥነት ማውራት፣ እነኚህ አይነት ነገሮች ምቾት የሚነሱ ነገሮችን ያስታውሳሉ። ለምሳሌ ሰው ፊት የመቆምና የማውራት ፍርሃት ያላቸው ወይም agoraphobia፣ open area ዎችን፣ market space ላይ ፍርሃት ያላቸው ሰዎች የዚህ አይነት ነገሮች ሊታዩባቸው ይችላሉ። እንግዲህ አካላዊ ለውጦች አሉ፣ የስሜት ለውጦች አሉ፣ የአእምሯዊ የሆኑ ሁኔታዎቻችንም ውስጥ የኃይለ ስሜት ነገር ውስጥ እነዚህን ሁኔታዎች ልናስተውል የምንችል መሆኑን እንገነዘባለን። ሌላው የ phobia መንስኤዎች ምንድን ናቸው ስንል የመማር ሁኔታዎች የምናገናኝበት፣ ስለ classical conditioning የሰራሁት ቪዲዮ ላይ ታስታውሳላችሁ አይደለም? ስለ ሳይኮሎጂ ውስጥ ስንነጋገር እንዳየነው እና በዛ ውስጥ ሊመጣ ይችላል። አንዱ እሱ ነው። ሁለተኛው እነዚህ ያልተገቡ ትርክቶች፣ ንግግሮች፣ በልጅነቱ እንዲመጣብህ እንዲሆንክ እየተባለ የሚያድግ ወይም ለቅጣት ተብሎ የምንጠቀማቸው ያላግባብ የሆኑ ነገሮች ወዘተ መንስኤዎች ይሆናሉ። እና ከስሜት፣ ከባህሪ ሁኔታ ማለትም ከአእምሯዊ ሂደቶቻችን ጋር፣ አረዳዳችን ጋር የሚያያዙ መንስኤዎች አሉ። ምን አወራሁ? ትርጉሙንና መንስኤዎችን። አይነቶችን ስንነጋገር ደግሞ የተለያዩ ቁሳቁስን የሚፈሩ አሉ። ለምሳሌ ሸረሪት፣ እባብ። ታዲያ እባብ ካልተፈራ ምን ሊፈራ ነው ብንል ለምሳሌ እባብ የሚመስሉ ነገሮችን ፎቶም ሲያዩ በቴሌቪዥንም ሲያዩ ፍርሃቱ ከልክ ያለፈ ሆኖ የምናስተውልበት ሁኔታ ስላለ ነው። ሸረሪት ስላዩ ብቻ እንቅልፍ የማይወስዳቸው ሰዎች አሉ አይደለም? ሌላው ሁለተኛው ላይ ክፍት እና የህዝብ የሚሰበሰብበት ቦታ መፍራት ነው። ማህበረሰብ ተኮር፣ ለምሳሌ አንድ የማህበረሰብ ክፍልን የመፍራት፣ እምነትን፣ ይሄ ቪዲዮ እዚህ ላይ የምታዩት አለ። ለምሳሌ claustrophobia፣ closed places፣ እዚህ ጋር ደግሞ ergasiophobia ስራን፣ gamophobia ትዳር መፍራት፣ gramophobia፣ gamophobia፣ xenophobia መጤ ጠልነት፣ acrophobia ከፍታ ቦታዎችን height መፍራት። እንቀጥል። ሌሎችም እዚህ ላይ ምሳሌ የምትመለከቱት ወርቅ መፍራት፣ አበባ መፍራት፣ floraphobia ስታዩት ሌሎች አሁን የማይፈራ የሚመስሉ ነገሮችን አሁን አበባ ይፈራል። Floraphobia፣ ውሳኔ የመስጠት ፍርሃት ወይም decidophobia፣ እነኚህ በጣም ብዙ የ phobia አይነቶች፣ ጨለማን መፍራት፣ ልጅ የመውለድ ፍርሃት ያላቸው አሉ። ሴትን የሚፈሩ ወንዶች፣ ወንድን የሚፈሩ ሴቶች፣ የማህበረሰብ ክፍል እና ሌሎችን እነዚህ ትምህርት ቤት ፍርሃት so just goes on, it goes on። እነኚህን ስትመለከቱ።